እኔ በጣም ይገርመኛል። ባለትዳር ወንዶች ሲጣሉ ሌላ ሴት መታ መሀል ላይ ገብታ ለማጫፈር ለማዋከብ ስትፈልግ ነው በጣም የሚያስጠላኝ። ምንድን ነው ያ? በጣም ያሳዝናል። ሰማችሁ ሩታ ያለችውን ሰማችሁ ምን እንዳለች? ይሄ ትዳር እንዲፈርስ ነው ወይ የምትፈልጊው ስላት፣ አዎን ይሄ ትዳር እንዲፈርስ ነው የምፈልገው አለች። እንግዲህ ቤተሰብ ሰምታችኋል። ከሁለቱም ዛሬ ከአብርሽም ሰምቻለሁ፣ ከሩታም ጋር ሰምቻለሁ። በጣም ያሳዝናል የሁለቱም ውሳኔ። አብርሽ በጣም ልቡ ተሰብሯል። ከዚህ ሁሉ አልፎ እኔ ትናንትናም ነግሬያቸዋለሁ። የተበደለው እሱ፣ ስሙ የጠፋው እሱ፣ የተሰደበው እሱ፣ በቃ ሁሉ ነገር ተደርጎ እንኳን ትምጣ ችግር የለውም እኔ አላኮረፍኳትም፣ ቤቷ መግባት ትችላለች ብሎ ነው ያለው። ከፈለገች ደግሞ እኔ እወጣላታለሁ ነው ያለችው። ግን ሩታ ጭራሽ ከአብርሽ ጋር መሆን አትፈልግም። በቃ በጣም ተስፋ አስቆራጭ ነገር ነው የሰማሁት። በቃ ውሳኔ ነው የወሰነችው። ከሱ ጋር መሆን አትፈልግም። ለእኔ አብርሽ ምንም ያደረገልኝ ነገር የለም፣ ምን አደረገልኝ ነው ያለችው። እኛ አናቅም፣ ምን ያደርግላት ምን አያርግላት አናቅም። የምናውቀው ጉዳይ የለም። ግን በቃ ውሳኔያቸው በጣም ያሳዝናል። ሩታ አሁን መውለጇ ደርሷል። እንደሰማሁት ከሆነ 8 ወር ከምናምን ነው፣ 8 ወር ከ25 ቀን ነው ምናምን ነው ተብሏል። እንግዲህ አንድ ወር ነው የቀራት። በጣም ያሳዝናል። እንደዚህ መሆናቸው በጣም ያሳዝናል። ሰው እንዴት ትዳሩን ያፈርሳል? እንዴት ትዳሩን ያፈርሳል? እኔ አነጋገሯ ምናምኗ በቃ አሁን ልጁ ደግሞ ሲጠይቆ ለእንትና ለአብርሽ የ400,000 የገባ ቀን እኔን አልጠራኝም አለች። እንግዲህ 400,000 የገባ ቀን እሱ አይደለም ያዘጋጀው፣ surprise ኡን ያዘጋጁት ጓደኞቹ ናቸው። ጓደኞቹ ናቸው እንጂ መች እሱ አዘጋጅ? እሱ መች ምን ያቅና ነው? አላወቀም። ቢያቅ ኑሮ እሺ እንዴት አልነገራትም ብለን እኛ ራሱ እንቆጣ ነበር። ግን እሱ አላወቀም። Surprise ተደርጎ ነው። እና በመሀላቸው እየገባችሁ የምታሽቃብጡ ወንዶች አላችሁ። ተው እረፉ። ደሞች አዲስ የመጣችሁ አይን አውጣዋን ደግሞ እኔ ማየትም አልፈልግም። እሷ ልጅ እቺ ተልኮ አላት። አብርሽን ለማጥቃት ነው የመጣችሁ። እኔ በጣም ይገርመኛል። ባለትዳር ወንዶች ሲጣሉ ሌላ ሴት መታ መሀል ላይ ገብታ ለማጫፈር ለማዋከብ ስትፈልግ ነው በጣም የሚያስጠላኝ። ምንድን ነው የአሁኑ ሴቶች እንደዚህ የሚያደርጋቸው እንደዚህ የሚበላቸው ማለት ነው። ማርያምን ነው የምለው። በቃ ልጁ ባለትዳር አለ እንዴ እና አቤል ምናምን በቃ ተፋቱት፣ ልጁን አታምጡበት። እቺን ሴት እቺ ሴት ተልኮ ያላለ ደግሞ አለባባሱን አይታችሁ እንዴት እንደምትለብስ የሆነ ራቁቷን እኮ የምትሄድ ነው። ቅድም ቪዲዮ ለቃ ነበር ቲክቶክ ላይ ራቁቷን የምትሄድ ሴት ነው የምመስለው። በጣም የሚያሳፍር አለባበስ። ይቺ ለአብርሽ የምትገባ ሴት አይደለችም። በቃ የፈለገ ነገር ይሁን ለአብርሽ የምትገባ አይደለችም። አብርሽ ደግሞ መረጋጋት አለበት። ጎበዝ ወንድ ነው፣ ጀግና ወንድ ነው። አብርሽ ይረጋጋል። አሁንም አብርሽ ልቡ ሩታ ጋ ነው ያለው። በቃ አሁን ምንድነው ችግሩ? ሩታ የሆነ ነገር በቃ አለ። ሩታ የራሷ የሆነ ህይወት በቃ እኔ ህይወቴን ጀምሬያለሁ፣ እኔ አይመለከተኝም ስለሱ። በቃ አብርሽን እንደማትፈልገው ነው እየተናገረች ያለችው። ትክክል በቃ ገጭ ገጭ አድርጋ ነው እየተናገ በቃ እንደወሰነች ነው እየተናገረች ያለችው። እኔ እንጃ ሰው ትዳሩ ሲፈርስ በጣም ያሳዝናል። እግዚአብሔርን ነው የምላችሁ። አሁን እሷ ከስታለች፣ ሩታ እመቤቴን ነው የምላችሁ ከስታለች። ጸጉሯ እንኳን ሸሸ እንዲህ ስታዘው ወደ ውስጥ ገብቷል ጸጉሯ እንኳን እርግዝናውም ነው እሱ እንኳን ችግር የለውም። ግን በቃ ማይሆን ነገር ለለምንድ በቃ እኔ ይሄ ሮቤል የሚባለውን መድኃኒዓለም የሚያጥፈው ኬት እንደመጣ አናውቅም። ሮቤል የሚባል ሰው ነው አሁን ይሄን ነገር እያበላሸ ያለው። ወንድም ነኝ ይላል፣ ወንድም ደግሞ አይደለም። ሰው እንዴት ትዳሩን ይፈታል? እኔ አሁን እግዚአብሔርን ነው የምላችሁ፣ እንደው ሩታ ጭንቅላት ኖሯት ሁሉን ነገር ትታ ባሏ ቤት ብገባ አሁን እርጉዝ ነች፣ መውለዷ ሰዓት ቀርቧል። እንዴ ኧረ በጣም ከባድ ነገር ነው ሩታ እያደረገች ያለችው። እመቤቴን ነው የምላችሁ። በቃ አቤል የምትባሉ ደግሞ በቃ እቺ ልጅ እንዳታመጧት። በጣም ይደብራል የምታረጉት ስራ። በቃ አብረው እንዲጣበሱ ነው፣ እውነቱን ነው። ልጁ እንዲጣበሱ ነው ይሄን ሁሉ ነገር እየተደረገ ያለው። እውነት ይህ አስደንጋጭ ነገር ነው። በጣም በጣም ያሳፍራል። እኔ በበኩሌ እግዚአብሔርን ነው የምላችሁ። እኔ ባልና ሚስት እንዲለያዩ አልፈልግም። አብርሽና ሩታ እንዲለያዩ አልፈልግም። እኔ አብረው እንዲሆኑ ነው የምፈልገው። አሁንም ቢሆን ሩታ ተስተካክላ መታ ቤቷ ብትገባ በጣም ደስ ይለኛል። እየተጎዳች እኮ ነው ያለችው። እግዚአብሔርን ነው የምላችሁ፣ እየተጎዳች ነው ያለችው። አንደኛ ነገር ደግሞ ልጁ ራሱ የሚወለዱ ልጅ አንዱ ከሮቤል ነው ይባላል፣ አንዱ ከዳኒ ይላሉ፣ አንዱ ከማን ይባላል። በቃ ይህ ሁሉ ነገር ስለምን ይመጣል? ገና ያልተወለደ ልጅ ስለምን ስም ይወጣለታል?
የአብርሽ ልጅ አይደለም፣ የምን ልጅ አይደለም። ለምንስ እንደዛ ይባላል? በቃ ይሄ ራሱ እኮ እፍረት ነው። ልጁ እኮ ነገ ሲወለድ እኮ ይሄ ቪዲዮ እኮ ይቀመጣል። እግዚአብሔርን ነው የምላችሁ፣ ይሄ ቪዲዮ እኮ ይቀመጣል። እንዴ ለምንድን ተስፋ የሚያስቆርጥ ነገር የሚያደርጉት? ሩታም ስሟን ለማጽዳት ልጁ የማን እንደሆነ ትናገር። በቃ ስሟ እንዲጸዳ ሰው ሁሉ ጠረጠረው እንዳይሆን ስትናገር፣ ሮቤልም ከሆነ የራሱ የሆነች ፍቅረኛ አለች ነበረች፣ ይታረቅና ወደዛ ይመለስ፣ እሷም ወደ ቤቷ ትመለስ። በጣም ያሳፍራል። አዲስ ሴት እያመጣችሁ ቂጧን የወጠረች ሴት አመጣችሁ አብርሽን እናጣብሳለን የምትሉ እናንተ ወንዶች ስነ ስርዓት ያዙ። በቃ እናንተ ከቻላችሁ እችን ሴት አርቁ ከአብርሃም። እቺ ሴት ተንኮል ይዛ ነው የመጣችሁ። ተንኮለኛ ፊቷ ያስታውቃል። ተንኮል ቆንጆ ቆንጆ ነች፣ ግን የተንኮል ፊት ነው ያላት። አብርሽን ለማጥቃት ነው የመጣችሁ። በቃ ሩታና አብርሽ እኮ መጨረሻ ላይ ቤተሰብ ለማየት ያብቃችሁ። ያ ሁለቱም የራሳቸውን ውሳኔ ቢወስኑም መታረቃቸው አይቀርም። ገብቷቸዋል። መታረቃቸው አይቀርም። እባካችሁ እቺን ሴትዮ ከአብርሽ ራስ አስርቁ ነው የምለው። በቃ አስርቁ በቃ። እንዴ የምን ውን ውን ነው ባለትዳር ወንድ ላይ የምን ውን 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 ማለት ነው? ሂጂ ወደዛ እባክሽን ሂጂ። እዛም ትጨማለቂ ተጨማለቂ ጫምላቃ። በቃ ልጁ ገና ቀለበት አላወለቀም። ሩታ ቀለበት አላወለቀችም። አትጨማለቂ እዚህ እየመጣሽ። ሮቤል የምትባል ደግሞ ጨምላቃ አንተ የሆንክ ቆረቆንዳ ራስ ውጣ ከህይወቷ በቃ። የልጆቹን ህይወት አታበላሹ። በቃ ይመለሱ እስቲ አብረው ይመለሱ። በቃ እንዴ ልጅቷም ስሟ በቃ ማርያም የሩታም ስም እኮ እንዶ ኧረ ጎበዝ ቻይ ነች ቻይ ነች። ኧረ በስመ አብ ወመንፈስ ቅዱስ ቻይ ነች። እንደው እኔ አላቅም ብቻ እውነት እኔ እንደው ልጁ ብቻ የአብርሃም ልጅ ከሆነ እኔ ሩታን ጎንበስ ብዬ ነው ይቅርታ ማለት እግዚአብሔርን ነው የምላችሁ ከታረቁ በእውነት እኔ እንጃ ብቻ በጣም እኔ ዛሬ ሰዓት እኔ እንጃ አሳዝናኛለች። በቃ አልዋሻችሁ ማርያምን ነው የምላችሁ። በቃ እኔ ልቤን በላችኝ እግዚአብሔርን አሳዝናኛለች። እኔ እርጉዝ ነች ደግሞ እዛ ላይ በእናታችሁ እግዚአብሔር ይቅር በለኝ። በስመ አብ ወመንፈስ ቅዱስ።